ሰላም ተመልካቾቼ፣ ቤተልሔም ነኝ። ይህ ዘወትር በዚህ ሰዓት የሚተላለፍላችሁ ኤልቲቪ ሾው የተባለው ፕሮግራሜ ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ይዘት ያላቸው ጠንካራ ወሬዎች እንደሚተላለፉበት ይታወቃል። እንግዳ አለኝ። እንግዳዬ የቀድሞ የአርበኞች ግንቦት 7 ጸሐፊ የነበሩት ታዋቂው ፖለቲከኛ አቶ አንዳርጋቸው ጽጌ ናቸው። እንደተከታተሉ ጋብዛለሁ። አብራችሁን ቆዩ። አቶ አንዳርጋቸው እንኳን ደህና መጡ። በጣም አድርጌ አመሰግናለሁ። እንግዳ የሆነው እዚህ ድረስ ለቃለ መጠይቅ ፈቃደኛ ሆነው ስለመጡ። ከዚህ ቀደም የዛሬ ዓመት አካባቢ በዋሽንግተን ተገናኝተን ነበረ። ያኔ ገና ከእስር መፈታቶ ስለነበረ ጠበቅ ያሉ ጥያቄዎችን ሳልጠይቆት
እኔ እንደማስታውሰው ጠበቅ ያሉ ጥያቄዎች ነበሩ።
በድጋሚ በጣም አድርጌ አመሰግኖታለሁ።
እኔም አመሰግንሻለሁ።
ከእስር ከወጡ በኋላ ያደናገሩት ነገር ምን ነበረ? ምን ተለዋውጦ ጠበቆት?
ሰዎች ፊታቸው አድርገው ከሰው ጋር በጋራ የሚነሱት ፎቶግራፍ ሰልፊ የሚባለው ነገር ምን እንደሆነ አላውቅም ነበርና ሰው ሁሉ ሰልፊ ሰልፊ ሲል ሰማው ሰልፊ የምትባል ዝነኛ ሴት አለች ወይ ብዬ ነበር የጠየቅኩት። ያለው ማናት ሰው አልኳቸውና ሳቁብኝ። እና በአሁኑ ዘመን 4-5 ዓመት መታሰር በድሮ ዘመን 20 ዓመት እንደመታሰር ነው። እንደውም ከ20 ዓመትም ሊበልጥ ይችላል። ምክንያቱም ስትወጪ ብዙ ነገር ነው ተቀይሮ ዓለም የሚሄድበት ፍጥነት በጣም በከፍተኛ ደረጃ ስለሚቀየር እኔ በ4 ዓመት ፈጽሞ ስወጣ ብዙ ነገር ነው ያደናገረኝ። ቴክኖሎጂ የሄደበት ርቀት ብዙዎቹ ነገሮች ማላቃቸው ናቸው ከ4 ዓመት በፊት ሆኖ ያገኘኋቸውና የአሁኑ ዘመን እስራት እንደውም በእኔ proposal የድሮ 20 ዓመት አሁን ሌላው ቢቀር ወደ 10 መቀነስ አለበት። ምክንያቱም አንድ ሰው 20 ዓመት በአሁኑ ዘመን አስረሽ ስታወጪው ፈጽሞ ተመልሶ እዚህ ማህበረሰብ ውስጥ fit ማድረግ አይችልም የሚል ግምት ነው ያለኝ።
ምናልባት ግን እርስዎ በግፍ በታሰሩበት ሁኔታ በተዘጋ በር ውስጥ ስለነበረ ምንም አይነት ዓለም ወዴት እየሄደ እንደሆነ ምንም እውቀቱ እንዳይኖሮት ቴሌቪዥንም ኤሌክትሮኒክስ ምንም መሳሪያዎችን ስላልነበረ ይሆን ወይ?
Maybe ግን በቴሌቪዥን ምናምን ማየትና ያው እንዳልሽው የለኝም ምንም ነገር። እሱ ደግሞ የበለጠ አጨልሞብኛል ዓለም ወዴት እየሄደ እንደነበረ እንዳላቅ። ቴሌቪዥን ቢኖራቸው ግን እነዚህ ዘመናዊ የሆኑትን የቴክኖሎጂ ግብአቶች እስር ቤት አይገቡም፣ ያለው አይጠቀምበትም፣ አይገለገልበትም እስረኛው እና በሚወጣበት ሰዓት ላይ ምንም አይነት ክህሎት የለውም ዘመናዊ ከሆነው ነገር ራሱን ወዲያውኑ የሚያገናኝበት። ስለዚህ ለሁሉም እስረኛ በተወሰነ ደረጃ ይሰራል። እንደኔ ደግሞ ሲዘጋብሽና ምንም ነገር እንዳትሰሚ እንዳታይ ሲደረግ ደግሞ የከፋ ይሆናል።
መልካም። በዚሁ ከመጡት የእስሩን ጉዳይ እስቲ ወደ የእስር ጊዜዎት ላይ ወደ ነበረ አንድ ነገር መመለስ ፈለግኩና ከየመን ነው እርስዎ የተያዙት። በኢህአዴግ ደህንነት ሰዎች ነው ተይዘው የመጡት ወደዚህ እና በዚህ ከመጡ በኋላ በእስር ቤት ውስጥ አንድ ቃለ መጠይቅ ማን እንደሆነ የማላውቀው ሰው ቃለ መጠይቅ የሚመስል ነገር ሲያደርግ ነበረ ከእርስዎ ጋር እና እርስዎ በዛ ሰዓት ላይ የአመራሮቹን ሚስጥሮች የኮድ ስሞች ሳይቀሩ ሲናገሩ ነበር። ፈርተው ነበር እንዴ?
ነው እነሱ ሁሉንም ነገር already ከኔ ኮምፒውተር አውጥተው የሚያውቁት ነገር ነው፣ በእጃቸው ያለ ነገር ነው። እነሱ እሱንም እኔ የማላውቃቸውን ስሞች ራሳቸው በ real ስማቸው እነሱ የሚጠይቁኝና እከሌን አታውቀውም ወይ የድርጅት ስሙን አውቃለሁ እኔ አላውቅም ማን እንደሆነ ስላቸው የድርጅት አባላትን የማላውቀውን ስም ጭምር የሚያውቁበት ሁኔታ ነው እና የሚናገሩትን ነገር ነው መልሼ የሚያውቁትን ነገር ነው መልሼ የተናገርኩት እና በሙሉ ከኔ እጅ ከወሰዱት ኮምፒውተር ከዛም በፊት በነበራቸው ይሄ የመቅጃ መሳሪያ የአብዛኛውን ይሄ የድርጅት አመራር የኮድ ስም የ real ስም እኔ የማላውቀውን ሁሉ እነሱ የሚያውቁበት ሁኔታ ነው የነበረው። ስለዚህ ምንም አዲስ ነገር አልነበረም። ከእነሱ ጋር በምነጋገርበት ሰዓት ላይ ይህንን አይነት ነገር ብትሰሙ ቆርጠው ለጥፈው ያመጧቸው ነገሮች ናቸው እና የማያውቁት ነገር አልነበረም። እንደውም አንዳንድ ያወቋቸው ነገሮች ሰዎችን ችግር ላይ ይጥላሉ ብዬ ያሰብኳቸው ነገሮች ነበሩ። ግን እነሱንም ተጠቅመው አንዳንዶቹን ውጭ ሀገር በቀላሉ ሊያገኟቸው የሚችሉ ሰዎችንም አደጋ ላይ ባለመውደቃቸውም ለምን እንደዛ እንደሆነም ሊገባኝ ያልቻለ ነገር ሁሉ ተፈጽሟል። ግን ብዙ ነገር ነው የሚያውቁት የነበረው። በሙሉ ኮምፒውተሩን ከነ external drive ነው ይዤ የነበረው የዛን ጊዜ እና
በምን ከፈቱት?
ወይ በጣም ቀላል ነው ያለው፣ እድሜ ለቻይና ገንዘብ መክፈል ነው። Number of የተለያዩ መሳሪያዎች አሉ። የሰውን password ማለፍ ትችያለሽ፣ የፈለግሽውን ነገር መክፈት ትችያለሽ። ያለው እንኳን እነሱ እኛም አንዳንድ ጊዜ የተዘጋና የተቆለፈ ኮምፒውተራችንን በቀላሉ መክፈት እንችላለን ያለው password ኡ ሲጠፋብን።
መልካም። ከዚሁ ጋር ተያይዞ የመጨረሻ ጥያቄ የሚሆነው እንግዲህ ያንን ለመጠየቅ እንዳየሁት መጨረሻ ላይ ፈርተው ነበር ወይ ብዬ ጠይቄዎት ነበር እና መጨረሻ ላይ ደህና ነኝ፣ ምንም የሚያሳስብ ነገር የለም፣ እንደምታዩት ጥሩ ሁኔታ ላይ ነው ያለሁት ብለዋል። ነገር ግን ጥሩ ሁኔታ ላይ እንዳልነበሩ ይታወቃል። ሲወጡ አንደኛው ምልክት የሰውነቱ ሁኔታ መቀነስ፣ መጎሳቆል ነበረ። ለምንድን ነው ጥሩ ሁኔታ ላይ ነኝ ያሉት?
Well፣ እኔ እስከሚገባኝ ድረስ በእስር ቤት ውስጥ እኔ ይዤ ከመጣሁት እምነትና ዓላማ ጋር ምን ያደርጋሉ ብዬ ከምጠብቀው ነገር ጋር ወዳድሬ ነው ያለው። እኔ እንኳን ኢትዮጵያ አይደለም እንግሊዝም ሀገር እኔን አይደለም ልጆቼና ቤተሰቦቼንም ፈንጂ ጨምረው ሊያፈነዱ የሚችሉ ሰዎች ናቸው ብዬ ነው የምገምተው። እኔ በነበርኩበት ሁኔታ ያጋጠመኝ ነገር ይህንን ያህል የተጋነነ ነው ብዬ አላሰብኩም። ገብቶሻል ያለው of course እስራት ነበረ። በእጅሽንም እግርሽንም በሰንሰለት እና በካቴና ለወራት ያሰሩበት ጊዜ ነበረ። ከዛ በኋላ እነሱ ከተፈቱ በኋላ ልሻሉ ዝግ ቤት ውስጥ ነው እና እነሱ ሊያደርጋሉ ብዬ ከማስበው ነገር ሲወዳደር የነበርኩበት ሁኔታ ብዙም የሚያስገርመኝም የሚያስደንቀኝም አልነበረም። የመክሳቱ ጉዳይ በዋነኛነት በተለይ ሰፊ የሆነ የስፖርት እንቅስቃሴ ሳረግ ስለነበረ የምበላውንና የማደርገው እንቅስቃሴ አለመመጣጠኑ ያመጣው ነገር እንጂ ከህመም ጋር ተያይዞ አይደለም ወይ ከምግብ ማነስ ጋር ተያይዞ አይደለም። አላውቅም ነበር። In fact እኔ በዛ ደረጃ እየከሳሁ እንደነበረ በቀን 5 ሰዓት ምናምን የሚሆን ነው ስፖርት ምሰራ የነበረው። ሁሉንም አይነት ጠባብ ክፍልም ቢሆን ከመጀመሪያው ቀን ጀምሮ ስፖርት መስራቴን አላቆምኩም እና አንዱ ክሳቱ more እንደውም ጤነኛ ከመሆን ጋር የተያዘ እንጂ ጤና ከማጣት ጋር አልነበረም። ፍራቻን በተመለከተ የቅድም ያልሽውን interview ለ7 ቀን ነው ያደረጉት ያለው። በዛ record ኣቸው ውስጥ በስነ ስርዓቱ የተቀመጠ ነገር አለ። በጽሁፍ የሰጠኋቸው ነገሮች አሉ። የእነሱ ስርዓት ምን እንደሚመስል፣ መጨረሻው ምን ሊሆን እንደሚችል ያንን በተመለከተ የጠየኳቸው ጥያቄም በጣም ግልጽ ነው። አሁንም ለመንግስት እየሰራ ያለው አንድ የደህንነት ኃላፊ ነው ዋናው interrogate አድራጊ የነበረው። ፊት ለፊት ነው የነገርኩት ያለው የመኖር ፍላጎት እንዲህ አይነት አበሳውን በሚያይ ሀገር እና እንዲህ መከራ ተሸክሞ በሚኖር ህዝብ መሀል ህይወት የሚባል ነገር ትርጉም የለውም ያለው። ይህን ከማየት መሞት ነው የሚሻለው። ስለዚህ የፍርድ ቤታችሁ የወሰነውን ውሳኔ በአስቸኳይ ተግባራዊ እንድታደርጉ ነው የምጠይቀው። እንደውም እዛ ቦታ ላይ ያልኳቸው በአንድ ወቅት እናንተ አገልግያለሁ፣ እንደነ ለገሰ አስፋው ፍቱኝ አይደለም የምላቸው፣ ያንን ውለታ ቆጥራችሁ ይሄ ካንገሩ ፍርድ ቤታችሁ የወሰነውን የሞት ፍርድ በፍጥነት ተግባራዊ እንድታደርጉ ነው ይላሉ። Interrogation ም አይደለም ቆራርጠው አስቀምጠውታል ያለው የሚሰሩትን በደል፣ ግፍ፣ ዘረፋ፣ ሌብነት ሁሉንም ነገር በፊት ለፊት በጭቅጭቅ ነው መሄድ የነበረው። የ7 ቀን የፈጀ interview ነው በግማሽ ሰዓት ቆርጠው ቆርጠው ያቀረቡት ያለው።
ለምንድን ነው ያልገደሉት?
Maybe መያዜን witness ያደረጉ ሰዎች የመን ላይ ባይኖሩ ኖሮ የተወሰኑ ሰዎች በእማኝነት ይሄ ነገር እንደተከናወነ ማወቃቸው most probably የኤርትራ መንግስትም ራሱ አምባሳደሩ እዛ ነበር ብሎኛል። የደህንነቱ ኃላፊ በኢትዮጵያ በኩል ያለው ማለት ነው። ሌሎችም ሰዎች አሉ፣ ተሳፋሪዎች ለብቻ የተወሰድኩበትን ሁኔታ ያዩ እንደውም ኤርትራ እንደደረሱ ሪፖርት ሁሉ ያደረጉ አሉ። የኤርትራ አምባሳደርም ራሱ ለኤርትራ መንግስትም ሪፖርት አድርጓል። ደህንነቶችም አይተውታል። ስለዚህ እኔ መጥፋት የታዘበውና የተመለከተው እማኝ ባይኖርበት ኖሮ እርግጠኛ ነኝ እኔን ከመግደል የሚመለሱ አይመስለኝም ነበር። ግን አንድ ጊዜ ከታወቀ በኋላ ግን አስቸጋሪ ሆኖባቸዋል ብዬ ነው የማስበው።
እንግዲህ ከዚህ ሁሉ ውጣ ውረድ በኋላ መጽሐፎትንም እንዳየሁት እድሜውን ግማሽ እንግዲህ በላይ ያሳለፉት በውጣ ውረዶች በከባድ ትግል ውስጥ ነው ያለፉትና ስለ ህይወት ምን ያስባሉ? በተለይ ደግሞ ከመኖር ጋር በተገናኘ እንደው ሌሎች የቅርብ ሰዎች ባጠገቡ ሲያልፉ፣ ጓደኞቾ፣ የትግል አጋሮቾ ሲሄዱ የእርስዎ በዚህ ሁሉ ሁኔታ ውስጥ መክረም ምን ትርጉም ይሰጠውታል?
እኔ በዋነኛነት ይህንን የምመለከተው ጓደኞቻችን፣ ወንድሞቻችን፣ የምናውቃቸው ሰዎች በተለያየ መንገድ መስዋዕትነት እየከፈሉ ማለፋቸው ራሱ አንድ ትልቅ የሚያሳዝን ነገር አለው። ግን ይህን ሁኔታ ስመለከት የእነሱ ሞት አይደለም ሀዘኔን የሚያበረታው፣ ዛሬ ሀገራችን የሚገኝበት ሁኔታ ነው ሀዘኔን የሚያበረታው። ይልሻሉ ሁሉም የሀገሪቷ ሕዝብ፣ የሀገሪቷ ወጣት ምሁር በራሱ መንገድ በተለያየ ድርጅቶችም ሆኖ ሀገር ይቀየራል ብሎ የከፈለው መስዋዕትነትና ዛሬ ሀገራችን የምትገኝበትን አጠቃላይ ሁኔታ ስትመለከችው ሀዘንሽ ይበረታል ያለው። ዓላማው ትልቅ ለነበረ ነገር ትግል ተደረገ። ዛሬ እንደምታየው በሚሊዮን የሚቆጠር ወጣት ወደፊት ተስፋው የጨለመ ነው። ስራ መያዝ የማይችልበት ነው። በከተማ በገጠር የሰዎች ኑሮ ውድነት አጥንታቸው ድረስ መኖር የማይችሉበት ደረጃ ላይ ነው። አብዮት ተብሎ የጀመርነው ነገር በየትኛውም መንገድ እድገት ያላሳየ ነገር ነው። መሳፍንቶቹን በትልልቅ ካድሬዎች በወታደሮች ተክተን ገበሬውን ከግለሰብ ጭሰኝነት ወደ መንግስትና ካድሬ ጭሰኝነት ነው የቀየርነው። በሳይንስ ብትዩ፣ በትምህርት ብትዩ፣ በቴክኖሎጂ ብትዩ፣ ፍትህ በማስከበር ብትዩ፣ ሰብአዊ መብትና ዴሞክራሲያዊ መብቶች ማስከበር በሁሉም መስኩ በማህበራዊ፣ በኢኮኖሚ፣ በፖለቲካ አንዲት ጋት መሳፍንቶቹ ከነበሩበት ዘመን በሚገባ የራቅንበት ሁኔታ የሌለበት ሁኔታ ነው ሀዘኔን የሚያበረታው። ጭራሽኑ በአንድነት ለሁሉም የሀገሪቷ ድሃ ህዝቦች፣ ለተበደሉ፣ ለታፈኑ፣ ለሚበዘበዙ ቆሞ የነበረ የሀገሪቷ ምሁርና ተማሪ ጭራሽኑ በዚህ ደረጃ በጋራ የሀገሩን ህዝብ ማየት ከማይችልበት እያንዳንዱ በጠባብ ጎጥ የታጠረ ከጎጡ ውጪ ሌላ ሰው ሰው ያለ የማይመስለው ሁኔታ ላይ ስታገኝ እና ኃይሌ ፊዳ አይነት ሰዎች ገብቶሻል። አሁን ባለው ትንተና ኦሮሞ የምትያቸው እነ ተስፋዬ ደበሳይ እዚህ መጽሐፌ ውስጥ ትግሬ የምትያቸው የእነሱን የዘር ምንነት ሳይመለከት በስራቸው ተሰልፎ አገር ለመቀየር ዘር ሳይቆጥር መስዋዕትነት ሲከፍል የነበረ ትውልድ ዛሬ በሁሉም አቅጣጫ በጎጡ እየተከፋፈለ ታጥሮ ዲሞክራሲ ማምጣት ብልጽግና ማምጣት ወደማይችልበት አቅጣጫ ከዛ አልፎ እንደውም ከዘመነ መሳፍንት በከፋ ሁኔታ ወደ ሌላ አደገኛ ሁኔታ ሊያመራ የሚችልበትን ሁኔታ ስትመለከቺ ምንድን ነው የፈየደው? የዛ ሁሉ ወጣት የዛ ሁሉ ምሁር መስዋዕትነት ምንድን ነው የኛ ስቃይ ያመጣው? መጨረሻችንስ ምንድን ነው? እኛ የተረፍነው ይሄንን ለማየት ከሆነ አንዳንድ ጊዜ እንደጠየቅሽኝ ይሄን ሳያዩ ያለፉት እድለኞች ናቸው እስከ ማለት ድረስ ነው የምሄደው።
ተስፋ ቆርጠዋል እንዴ?
ሰው እውነት መናገር የሚያስፈልግበት ነገር አለ። ሀገራችን አሁን ሁለት ነገሮች ተፋጠው ትልቅ በአንድ በኩል ተስፋ፣ በሌላ በኩል ትልቅ ስጋት የተፋጠጡበት ሁኔታ ነው። በእንዲህ አይነቱ ሁኔታ ስጋት የሚያሰፋው ነገር እየበዛ ሲመጣ ተስፋሽ እየመነመነ የሚሄድበት ሁኔታ አለ። ዝም ብሎ ራሱን የሚያጭበረብር ሰው ካልሆነ በስተቀር ተጨባጭ የሆኑ ስጋት ውስጥ የሚጨምሩ ነገሮች ባሉበት ሁኔታ አይ አልሰጋሁም ምናምን ነገር በተስፋ ተሞልቻለሁ፣ እኔ ተጨባጭ የሆኑ fact ኦችን ጭብጦችን ሚዛን ውስጥ አስገብቼ ነው ተስፋ የምለካው። እኔ አማኝ አይደለሁም። ገብቶሻል። በጭፍኑ ከዚህ ነገር ምናምን ያወጣናል የሚል ነገር የለም። ስንሰራ የሚረዳን ነገር ሊኖር ይችላል የሚል እምነት አለ። ራሳችን ስንጥር፣ ስንታገል፣ ለመቀየር ስንሞክር፣ ነገር ግን ዝም ብሎ በእምነት ደረጃ ብቻ ይህን ነገር ሊፈጽምልኝ ይችላል አካል አለ ብዬ የማምን አይነት ሰው አይደለሁም። እኔ በዛ የተነሳ ጭፍን ተስፋ አይኖረኝም። ያለው ተስፋዬ ተጨባጭ ከሆኑ ነገሮች ጋር የተያያዘ ነው። እነዚህ ተጨባጭ የሆኑ ነገሮች ተስፋ ነው የሚያሳዩት። በተወሰነ ደረጃ ተስፋ የሚያሳዩ ነገሮች አሉ። ነገር ግን ተስፋ የሚያጨልሙ ነገሮች እየበረከቱ የሚሄዱ ነው ይመስለኛል።
እሺ፣ ተመልሼ እንደገና መመለስ አይቀርም በዚህ በአገሪቱ ባለችበት ወቅታዊ ሁኔታና እርስዎን በሚመለከት እንዲሁም ምን እየሰሩ እንዳለ እመለሳለሁ። ነገር ግን እንግዲህ ወዚህ የተማሪዎች እንቅስቃሴ ላይ ነው እርስዎ የኢትዮጵያን ፖለቲካ የተቀላቀሉት። መሬት ላራሹ እንቅስቃሴ በነበረበት ሀገሪቱ እዛም እዛም እሳት በተለኮሰበት የተማሪዎቹ እንቅስቃሴ በጣም በጋመበት ሰዎች በሚገደሉበት ሁኔታ ነው የኢትዮጵያን ፖለቲካ የተቀላቀሉት። እንግዲህ መጽሐፉ ላይ እንደሚያወሳውና ከዛ ጀምሮ እስከ ዛሬ ድረስ እየታገሉ ነው። በኤርትራ በረሃም ነበሩ፣ እንደዚሁ ትጥቅ ትግል ላይ ነበሩ። በህይወቱ አጋጣሚ ሰው ገድለው ያውቃሉ አቶ አንዳርጋቸው?
ገድዬ አላቅም። አጋጣሚ ነገር ሆኖ ነገር ግን እንደ ማንኛውም ለዚህ ነው ጥንቃቄ ማድረግ ያለብን የምለው ያለው ሰው ገድለዋል ብለው ሰውን condemn የሚያደርጉትን ሰዎች፣ የሚያወግዙትን ሰዎች ማለት ነው። እድልና ሁኔታው አጋጥሞ ቢሆን ኖሮ በኢህአፓ በነበርኩበት ድርጅት ውስጥ የነበረኝን የአእምሮ ቅላጼና ስነ ልቦና አውቀዋለሁ። ድርጅቴ አንድ ሰው አይደለም ከዛም በላይ ግደል ቢለኝ የመግደል አቅምና እምቅ የሆነ የመግደል potential የነበረኝ ሰው ነኝ። በዛን ጊዜ የነበረ ይህንን የማያደርግ በተለያየ ነገር ውስጥ ያልተቧደነ የድርጅት ሰው ነበር ብሎ ማሰብ አይቻልም ያለው። ለዚህ ነው አንዳንድ ጊዜ ሰዎች ስለገደሉን ብቻ እና እኛ ተገዳዮች በመሆናችን የተነሳ ገዳዮቻችን ከኛ የተለዩ አረመኔዎች እንደነበሩ አድርገን አናቅርብ። እኛም በራሳችን የመግደል እምቅ አቅማችን ያልገደልነውም እንኳን በጣም ብዙ ነው። ምክንያቱም የመጣንበትን ማህበረሰብ የጭካኔ መሰረት አንዳችንን ከአንዳችን ለይቶ የተለየ ብፁዕ ሊያደርገን የሚችል አይደለም። በጣም ሰፊ የሆነ የጭካኔ መሰረት ካለበት ማህበረሰብ ነው። የሚወራው ነገር ደግ ነው፣ ሩህሩህ ነው። አዎ ኢትዮጵያ ሕዝብ ደግ ነው፣ ሩህሩህ ነው፣ እንግዳ አክባሪ ነው። በሌላ በኩል ደግሞ ከህፃናት አያያዝ አንስቶ ሴቶች ላይ፣ በእንስሳት ላይ ጠቅላላ ስናይ ያደግነው መቀጥቀጥ፣ መደብደብ፣ መጨከን፣ በግድያም ደረጃ ተናገርከኝ፣ ሰደብከኝ በሚል የአንድ ሰው ህይወት ለማጥፋት በየገጠሩ ይህን አድርጎ ወደ ጫካ ለመግባት እነዚህን እንደውም እንደ ትልቅ ጀግኖች እያየ ያደገ ጭንቅላት ይዘን ያደግነው። የሰው ልጅ ህይወት ክቡርነት የሚባል ነገር በሀሳብ ደረጃ የኢትዮጵያ ምሁራን ሀሳብ ባልነበረበት ሰዓት ላይ የተገባ ፖለቲካ ነው። የሰው ልጅ የዓላማ ማስፈጸሚያ የዓላማ ግብ መሆኑ ቀርቶ ማስፈጸሚያ ሰዎች እንደ ቅጠል እየረገፉም ቢሆን አንድ ቦታ መድረስ ተገቢ ነው በሚል መንገድ የሰው ልጆች ህይወት ክቡርነት ቦታ ያልሰጠ አብዮት ውስጥ የገባ ነው።
ስለዚህ በታሪክ አጋጣሚ በህይወቱ አጋጣሚ ቃታ አስበው ሰው ገድለው አያውቁም?
አላቅም። አዎ እዛ ቦታ ነበር የሚል ካለ ይምጣ። ግን የለም፣ እውነት ነው የምነግርሽ።
ጥያቄ ብቻ ነው። እንግዲህ ወደ ከእስር እንደተፈቱ ወደ ቢቢሲ ሄደው ነበረ። በዛ ላይ ቀርበው ጠያቂዋ ሰው 20 ሰዎች ገድላችኋል ብላ ስታቀርብ አይ በጭራሽ ቃታ አስበን አናውቅም አሉ። ያው ከእርሶ ጋር በግል ለማገናኘት አይደለም፣ ከዚሁ ጥያቄ ጋር ከቅድሙ ጥያቄ ጋር የሚገናኝ አይደለም፣ በሌላ ጥያቄ ነው ያለው፣ ከቅድሙ ጥያቄ ጋር እንዳያመሳስሉብኝ። ስለዚህ እሱን ተናገሩ። ሰው አይ የአርበኞች ግንቦት ሰባት ቃታ አስቦ አያውቅም ብለው ተናገሩ። ከዛ በሌላም ደግሞ በህዝብ ውይይት አሜሪካ ነገር ይመስለኛል አይ አርበኞች ግንቦት ሰባት ገድሎ ያውቃል፣ ነገር ግን እዛ ቦታ ላይ መናገር ስላልፈለግኩ ነው ብለዋል። አልፎ አልፎ ይዋሻሉ እንዴ?
ነው የሆነው ነገር ምንድን ነው? ግንቦት ሰባትን እንደ ድርጅት በምናቆምበት ሰዓት ላይ ሁለገብ የሆነ ትግል ስልት ይከተላል ስንል አመፅንም ጠመንጃንም ጨምሮ ማንኛቸውንም የሚል ነገር ነው። በዛ ሰዓት ላይ የተወያየንበትና የደረስንበት መደምደሚያ አሁን በዓለም ላይ ባለው የምዕራብ ሀገሮች የሽብርተኝነት concern በአመፅ ትግል የሚሄድ ድርጅት በተለይ ደግሞ በዋነኛነት ድርጅቱ መሪዎቹም የድርጅቱ የተመሰረተበትን ቦታ በምዕራብ ሀገሮች ሆነው በአመፅ መልኩ የሚያካሄደውን እንቅስቃሴ በተግባር መተርጎም በምንጀምርበት ሰዓት ላይ ይህንን ነገር አድርገናል ብለን የባለቤትነት ኃላፊነት የማንወስድበት መሆኑን ተስማምተን ነው። በይሄን ነው። ምክንያቱም በዛ መንገድ እያደረጉ በምዕራብ ሀገር ካለው የሽብርተኝነት ስሜት ጋር ተያይዞ መቀጠል የማይቻልበት ድርጅቶችን ድርጅቱን መዋቅሮች ሊዘጓቸው የሚችሉ የድርጅቶችን የፋይናንስ የባንክ አካውንቶች መዝጋት የሚችሉበትን ሁኔታ ይፈጥራል የሚል ስጋት ስለነበረ አመራሩ እንደ አመራር የተስማማበት ነገር ቢኖር ምንም ነገር በድርጅቱ ቢፈጸም ከአመፅ ጋር የተያያዘ በእንግሊዝኛ plausible deniability እኛ ያደረግነው እንዳልሆነ አድርጎ የማስቀመጥ ስምምነት ነው የነበረው። ስወጣ ጊዜም አልነበረኝም። የተደረጉትን ነገሮች አንዳንዶቹን ትንሽ ሰምቻለሁ። ነገር ግን በዛው መርህ ነው ለቢቢሲ ጋዜጠኛ መልስ የሰጠሁት ነኝ። ስለዚህ
ግን ያሉት እኮ እዛ ቦታ ላይ ቪዲዮውን እንዳየሁት እዛ መናገር ስላልፈለግኩ ነው።
አዎ እኮ ምልሽ የተወሰነ ደረጃ አውቃለሁ። ግን በዛ ላይ የተወሰደ በአደባባይ ወጥቶ ይሄን አድርጌያለሁ እያለ ይናገር ነበር ወይ አይናገርም? ይናገር እንደነበረና ይናገር እንደነበረ ድርጅቱ በማላቅበት ሰዓት ነው እንትን ያደረገችው። በኋላ እንደውም ስመለከት ከቢቢሲ ጋር እነ ነአምን ያደረጓቸው በኋላ ወደ ኋላ ተመልሼ interview ላይ ስመለከት እንዲህ አይነቱን ነገር ብዙም ሳያሳስባቸው interview ሁሉ የሰጡበት ሁኔታ እንደነበር አይቻለሁ። ለእኔ ግን brief ያደረገኝ ስላልነበረ በድሮ የድርጅቱ መርህ ነው መልስ ለመስጠት የሞከርኩት።
መልካም፣ ወደ ኤርትራ እንሂድ። እንግዲህ ለኤርትራ ጥሩ ወዳጅ እንደሆኑ እርስዎ ይታወቃል። ወዳጅነት አሉት ከኤርትራ ጋር። የኢትዮጵያና የኤርትራን እርቅ እንየው። እንግዲህ አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ የተደረጉ መደራደሮችና በህዝብ ለህዝብ አገራዊ እርቅ እንደወረደ ይታወቃል። በሁለቱ ሀገሮች ላይ ያው ሰላሙም በጥሩ ሁኔታ እንዳለም ይታሰባል። ነገር ግን ዶክተር አብይ አህመድ የተለያዩ ሽማግሌዎችን በተለይ ከመካከለኛው ምስራቅ ያሉ አመራሮችን፣ ንጉሶችን ሁሉ ወደ ፕሬዚዳንት ኢሳያስ ልከው እንደነበረ ደርሶኛል። ነገር ግን በሽምግልና የተሳካሎት እርስዎ ኖት። ምን አድርገው አሸማገሉ ሁለቱን ሀገር?
እንዲህ አይነት ጥያቄ በተደጋጋሚ ይነሳል።
እርስዎም በተደጋጋሚ ያልፉታል። የግድ መናገር ግን አለቦት ይህን ጉዳይ በተደጋጋሚ ሲያልፉት አይቻለሁ። ስለዚህ ካልተወሻሸን በስተቀረ ሚናዎትን እንዲነግሩ ይፈልጋለሁ። ሚና አልነበሩት።
በመሰረቱ አንድ ነገር መረዳት ያለብን በኤርትራና በኢትዮጵያ ሕዝብ መካከል መሰረታዊ የሆኑ ችግሮች አልነበሩም ያሉት።
በህዝቡ እኮ አይደለም።
አዎ፣ ስራ ስልጣን ላይ
ስልጣን የተካረረ ነገር ስለነበረ።
ስለዚህ እኮ ነው አሁን እየመጣሁልሽ ያለሁት ወደሱ ነው። በዚህ የተነሳም እኛ ኤርትራ ውስጥ በነበርንበት ሰዓት ላይ ያየነው ነገር ቢኖር ከራሱ ከአመራሩ አንስቶ ጠቅላላም ህዝቡም የሁሉ ጦርነት ተካሂዶ ለዚህ ህዝብ ያለውን በጎ አመለካከት ነው እኛ መረዳት የቻልነው። ለኢትዮጵያ ህዝብ ያለውን በጎ አመለካከት ነው። እና ይሄንን አይነት አመለካከት በተለያዩ ጊዜዎች የኤርትራና የኢትዮጵያን ህዝብ የቋሚ ጥቅም የቋሚ ወዳጅነት መርህ ላይ የተመሰረተ ግንኙነት ሊኖራቸው ይገባል የሚል ነገር የምንናገርበት ሁኔታ ውስጥ ነው ጨምሮ ነው የነበረው። በዚህ የተነሳ በኤርትራ ውስጥ ያለው መንግስት በእኛ ላይ ከፍተኛ የሆነ አመኔታ እንዲኖረው ያደረገ ግንኙነት ነው የፈጠርነው። Tactical የሆነ ከነሱ ትንሽ ጥቅም ለማግኘት ድጋፍ ለማግኘት ብቻ ሲባል ሳይሆን የእነዚህ ሁለት አገሮችና ህዝቦች ጥብቅ የሆነ ግንኙነት ትልቅ ትርጉም ያለው ነው የሚል እምነት ይዘን መንቀሳቀሳችን የሰጠን ቅርበት አለ። በዛ ቅርበት ላይ ተመስርቶ ይሄ አሁን ያልሽውን አይነት ሁኔታ በተፈጠረበት ሰዓት ላይ ምንም ረቂቅ የሆነ ነገር አይደለም የተሰራው። ለመነጋገር እንደሚፈልጉ ብቻ እና በዛ ጉዳይ ላይ bridge መፍጠር ብቻ ነው። ምክንያቱም already የመገናኘትና በጋራ የመስራት ጥብቅ ግንኙነት መመስረት ሰላሙን ማምጣት እነሱም በኩል ያለ ፍላጎት ስለነበረ ነው። ያንን ፍላጎት እንዳይሳካ አድርገው የነበሩት ኃይሎች ወያኔዎች ናቸው። እነሱ በመካከል ከተወገዱ በኋላ በኤርትራ መንግስት በኩል እዚህ ካለው መንግስት ጋር ለመነጋገር ችግር ያለበት ለምን?
አይደለም። አቶ አንዳርጋቸው፣ እርስዎ ኢሳያስ፣ ፕሬዚዳንት ኢሳያስ አሸማጋይ የነበሩትን ሰዎች ወይም ሊያሸማግሉ ፈልገው የነበሩትን የመካከለኛው ምስራቅ ታላላቅ ሰዎችን አላመኑም ነበረ። እርስዎን ደግሞ እንደሰማሁት ለማሸማገል ሲሄዱ ጠቅላይ ሚኒስትር ዶክተር አብይን ከእስር ከተፈቱ በኋላ ካገኙ በኋላ ከኤርትራ ጋር መታረቅ ፍላጎት እንዳላቸው ነገሩት። ጠቅላይ ሚኒስትሩ ሞክራለሁ አሉ። ከዛ በኋላ ሲሄዱ እንዴት ነው ያመንከው ይህን ጉዳይ ብለው ጠይቀው ነበር ፕሬዚዳንቱ። እርስዎ ደግሞ አንድ ሚስጥር አውጥተው ነበር። ሊነግሩኝ ካልፈለጉ ወደዚህ ማምጣት አልፈልግም።
No,
እኔም ግን
ፕሬዚዳንቱም አልጠልም። Simple የሆነ ቅድም እንዳልኩት ነው። መጀመሪያ መሰረታዊ የሆነው የመታረቅና በጋራ ፍላጎቱ ያለበት ነገር
ፍላጎቱ በህዝቡ ዘንድ ነበረ። ነገር ግን ፕሬዚዳንቱ የኢሳያስ የኤርትራ ፕሬዚዳንት የሚታወቁበት በጠንካራ አቋማቸው ነው አይደለ?
ልጨርስልሽ ልጨርስልሽ።
አይ ሊያመልጡ ስለሆኑ ስለገባኝ እሺ፣ እባክዎ።
አይደለም አይደለም፣ ልጨርስልሽ። እኔ የፈራሁት ነገር ምን መሰለሽ ያለው የኔን ሚና ይህንን ታሪካዊ የሆነ ክንውን የኔ ሚና ገዝፎ ዝቅ እንዳያደርገው ነው። መሰረታዊ የሆኑት ነገሮች እየተሟሉ የነበረበት ሁኔታ ነው። ቀድሞ ለምሳሌ ያክል እንደሰማሁት ያለው ከ70 በላይ መልእክተኛ ተልኳል ያለው አቶ ኃይለማርያም ደሳለኝ በነበሩበት ሰዓት ላይ፣ መለስ በነበረበት ሰዓት ላይ ግን አገሪቷ ውስጥ ጠቅላላ የነበሩት የበላይነት የነበረው የወያኔ ስርዓት ጋራ እና እነሱ እየፈጠሩት ያለው የነበረው ነገር ከኤርትራ ጋር ተያይዞ በአመኔታ የተመሰረተ እንዲህ አይነት ሰላምና እርቅ ይወርዳል የሚል እምነት ያልነበረበት ሁኔታ ስለነበር እነዚህ ሁሉ መልእክተኞች የተመለሱበት ሁኔታ ተፈጥሯል ያለው። አሁን በደንብ ተከተይኝ። አሁን ሁኔታዎች ተቀየሩ በኢትዮጵያ። እነዚህ ሁኔታዎች በሚቀየሩበት ሰዓት ላይ መልእክተኛ ብትልኪ እነሱ የላኩበትን ሰዓት አላቅም። መጨረሻ ገደማ ጠቅላይ ሚኒስትር አብይ ስልጣን ላይ ከወጡ በኋላ ምን ያህል ሰዎች ተልከዋል ወደዛ የሚለውን አላቅም ያለው። ግን የመጀመሪያ እንቅፋት የነበረው ነገር ከተወገደ በኋላ ሌሎች መልእክተኞች ቢላኩ ሊሳካ የማይችልበት ምክንያት አይታየኝም ያለው። የተገጣጠመ ነገር የወቅት ጉዳይ ነው የሆነ ያለው። አሁን ልክ እንዳልሽው እኔም እንደዚህ አይነት ነገር ለመነጋገር ፈቃደኛነታቸውን ለእነሱ ለማድረስ ቀላል ነገር ነው። እንዳልሽውም ከእኔ ከኢሳያስ ጋር አልተነጋገርኩም ያለው። የኢሳያስ የፖለቲካ adviser ከሆነው ሰው ጋር ነው የተነጋገርኩት ያለው። በተለያየ ጊዜ እንደዚህ የተላከባቸው መሆኑንም አውቃለሁ ያለው። አሁን እንዳልሽውም ጥያቄ ጠይቀውኛል ያለው። በተወሰነ ደረጃ confidence የሚሰጥ ነገር ነው። Really, can we do business with this guy፣ ከዚህ ሰው ጋራ ስራ መስራት የሚቻል ይመስላል ወይ የሚል ጥያቄ ነው። እኔ ዶክተር አብይን ረጅም ጊዜ አላውቀውም ያለው። አንድ ሰዓት ተኩል ገደማ ይሆን የተወያየሁት ያለው። በተለያዩ ጉዳዮች ላይ ተወያይቼ ያለሁና ጠቅላላ መንፈሱን፣ ማንነቱን፣ ሊሰራ የሚፈልጋቸውን ነገሮች ለመረዳት of course አጭር ጊዜ ሊሆን ይችላል ያለው፣ ግን confidence ነው የሰጠኝ። ሄጄ አዎ ማድረግ ይቻላል ያለው፣ የተነጋገርናቸውንም አንዳንድ ጉዳዮች እነዚህን አይነት ጉዳዮች confidence የሚሰጡ ናቸው በሚል ለነሱ ተጨማሪ እምነት እንዲኖራቸው በሚያደርግ ደረጃ የሰጠሁትና ያቀረብኩት ነገር ይህንን ነገር እነሱ ወስደውት በምን መንገድ ተጠቀሙበት? ይሄ መረጃ ሆኖ ይሄ ምክንያት ሆኖ እንጀምራሉ ወይስ የተቀየረው ሁኔታ ገፋፋቸውና መንገድ ብቻ ነበር የሚፈለገው? ያንን መንገድ ማመቻቸት ከተቻለ መቀጠል የቻሉበት ሁኔታ ውስጥ ገቡ። እንዳይጋነን ነው። ይህንን በማድረግ የተጫወትኩት ሚና አለ። ግን ትልቅ ችግር ሆኖ ኧረ እባካችሁ ታረቁ ምናምን በሚል ይሄ ሌሎቹ የሚያደርጉትን አይነት ጥረት የጠየቀ ነገር አይደለም። They were ready፣ እነሱ ዝግጁ ነበሩ፣ ዝግጁ ነበሩ። ምንም effort አልጠየቀም ያለው፣ ምንም ጥረት አልጠየቀም። ይሄንን ተነጋግረን ስንጨርስ አንድ ሰዓት ነው 2 ሰዓትም አይፈጅም ያለው። ከዛ በኋላ ቆይተው ምናምን ነገር ወደዚህ የሚያገናኛቸው ሰንሰለት አልነበረም ሁለቱን አካላት። ስለዚህ ወደዚህ መምጣት እንፈልጋለን፣ የሰላሙን ነገር መጀመር እንፈልጋለን የሚሉ መልእክታቸውን ማስተላለፊያ መስመሩ እኔ ብቻ ነኝ የነበርኩት። ስለዚህ እንዲህ አይነት ሀሳብ አቅርበዋል የሚለውን በማስተላለፍ ሁለቱ ቀጥታ የሚገናኙበትን ሁኔታ በመፍጠር የኤርትራ መልእክተኞች ኢትዮጵያ የሚገቡበት ሁኔታ ተፈጠረ።
መልካም።
ግን መጋነን የለበትም።
ትህትናዎትን አደንቃለሁ በጣም። ይህን ህዝብ ለህዝብ ግንኙነቱን በእኔ ብቻ እንደተፈታ አድርገሽ አታቅርቢ ያሉበትን ትህትና በጣም አደንቃለሁ አቶ አንዳርጋቸው። ይገባኛልም ለምን እንዳልፈለጉ፣ ይሄንን አይ እኔ ነኝ ያደረኩት ምናምን የሚለውን መናገር እንዳልፈለጉ ከባህሪው አንጻርም ነው።
ውሸት ነዋ፣ ውሸትም ነው እንጂ የተመቻቸ ሁኔታ ነው ይሄን ሁኔታ ያመቻቸ የፈጠረው።
አዎ። አይ እርስዎም ፈጥረዋል።
በእኔ በኩል ያለኝን ግንዛቤና መረጃ በዚህ ደረጃ ሊታመኑ ይችላሉ ለሚል፣ ምክንያቱም ጥያቄ ስለቀረበ እና ምናቸው can we do business with these guys ለሚለው ሌላዎችን አላውቅም ያለው፣ ግን እነ ዶክተር አብይ really አገር እንዲቀየር፣ ማህበረሰብ እንዲቀየር ቆርጦ የተነሱ ሰዎች ናቸው በሚል ያቀረብኩት ነገር አለ። ዝርዝሩ ያ ምንድን ነው? እዛ ውስጥ አልገባም እኔ።